በጌታ የተወደዳችሁ ወገኖች፣ በተለያየ የዓለም ክፍል ሆናችሁ ይህንን የጽዮን እናት የጸሎትና የቃል አገልግሎት የምትከታተሉ ሁሉ የጌታ ጸጋና ሰላምን እየተመኘሁላችሁ የዛሬውን ቀን 10 መልእክት ይዤላችሁ የመጣሁት ውብገነት ነኝ ከዚህ ከኤድምንተን ካናዳ። የዛሬው መልእክት ርዕሱ ቀርሜሎስ ተራራ የሚታመን አምላክ ይላል። መሪው ጥቅሳችን የተወሰደው ከአንደኛ ነገሥት 18 ከ16 እስከ 24 ያለው ነው። በጌታ ስም አነበዋለሁኝ። ስለዚህ አብድዩ ሄዶ ይህንን ለአክዓብ ነገረው። አክዓብም ኤልያስን ለማግኘት ሄደ። ኤልያስንም ባየው ጊዜ እስራኤልን የምታውክ አንተ ነህን ብሎ አለው። ኤልያስም መልሶ እንዲህ አለ፣ አንተና የአባትህ ቤት እንጂ እኔ እስራኤልን አላወቅኩም። የእግዚአብሔርን ትእዛዝ ተዋችሁ፣ ከነ በኣልንም ተከተላችሁ። አሁንም ሕዝቡ በቀርሜሎስ ተራራ እንዲገናኝ ለመላው እስራኤል ጥሪ አድርግ። ከኤልዛቤል ማዕድ የሚቀለቡትንም 450ውን የበኣል ነቢያት 400ውንም የአሼራን ነቢያት አምጣቸው። ስለዚህ አክዓብ በመላው እስራኤል ጥሪ አደረገ። ነቢያቱንም በቀርሜሎስ ተራራ ሰበሰበ። ኤልያስም በሕዝቡ ፊት ቀርቦ በሁለት ሐሳብ የምትዋልሉት እስከ መቼ ድረስ ነው? እግዚአብሔር አምላክ ከሆነ እርሱን ተከተሉት፣ በኣል አምላክ ከሆነ እርሱን ተከተሉት አለ። ሕዝቡ ግን አንዲት ቃል አልመለሱለትም። ከዛም ኤልያስ እንዲህ አላቸው፣ ከእግዚአብሔር ነቢያት የተረፍኩ እኔ ብቻ ነኝ። በኣል ግን 450 ነቢያት አሉት። ሁለት ወይፈኖች ስጡኝ፣ እነሱን አንዱን መርጠው ይውሰዱ፣ በየብልቱም ቆራርጠው በእንጨት ላይ ያኑሩት፣ ግን እሳት አያንድዱበት። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨትም ላይ አኖረዋለሁ፣ እሳት አላነድበትም። ከዛ እናንተ የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመልሰው እርሱ እውነተኛ አምላክ ነው። ከዛም ሕዝብ ሁሉ ያልኸው መልካም ነው አለ። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ፣ እንደገና ልጆችህ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። እናመሰግንሃለን ጌታ ሆይ፣ ባለፉትን 9 ቀናቶች ስትናገረን፣ ስታስተምረን፣ ስትገስጸን፣ ስታጽናናን፣ ህይወታችንን ስታድስ በቃልህ እግዚአብሔር ሆይ ስለነበረ እናመሰግንሃለን። ዛሬ ደግሞ እንደገና ጌታ ሆይ የቃልህን ድንቅ ልታስተምረን ጌታ ሆይ በፊትህ እንድንመጣ ፈቃድ ስለሆነ እናመሰግንሃለን። ፈቅደንና ፈልገን በእግሮች ስር ተቀምጠናል እንደ ማርያም። ጌታ ሆይ የቃሉ ባለቤት የሆንከው መንፈስ ቅዱስ አንተ እንድታስተምረን፣ እንድትገልጽልን፣ አእምሯችንን ብሩህ እንድታደርገው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ራሴን በፊትህ አቀርባለሁ ጌታ ሆይ። እነሆም በመንፈስ ኃጢአት በደሌን ሁሉ ይቅር ብለህ በመንፈስ ቅዱስህ እንድትሞላኝ ጌታ ሆይ አንደበቴን ቀብተህ አንተ ራስህ እንድትናገር ወገኖቼ የሚያዳምጡት ሁሉ እግዚአብሔር ሆይ የኔን ድምፅ ሳይሆን ያንተን ድምፅ እንዲሰሙ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ክብር ሁሉ ላንተ ይሁንልህ በጌታ በኢየሱስ ክርስቶስ ስም አሜን። ቀርሜሎስ ተራራ። ቀርሜሎስ ተራራ ማለት የሚታመን አምላክ ማለት ነው። በመጽሐፍ ቅዱስ ውስጥ ስም በጣም ጥልቅ ትርጉምን የያዘ ነው። የተራሮች ስም እንኳን ትርጉም አላቸው። ለምሳሌ ሞሪያ ተራራ የሚያዘጋጅ አምላክ ማለት ነው። ትዝ ይላችኋል፣ ይስሐቅ ሊገደል ሲል በጉ የተዘጋጀበት ቦታ ነው፣ በይስሐቅ ፋንታ ማለት ነው። የሲና ተራራ እግዚአብሔር ቅዱስ ነው ማለት ነው። ቀርሜሎስ ደግሞ
የሚታመን አምላክ ማለት ነው። The God who is trustworthy ይላል በእንግሊዝኛው። ታውቃላችሁ ተራራን ከመለማመዳችን በፊት ሸለቆ እንዳለ በኤልያስም ታሪክ ይህንን እናያለን። እግዚአብሔር ወደ ቀርሜሎስ ከማምጣቱ በፊት ኤልያስ በሁለት ታላላቅ ሸለቆች እንዲያልፍ አደረገ። የኮራትን ሸለቆና
የሰርፓታን ሸለቆ እንግዲህ ከዛ አውጥቶ ነው ወደ ቀርሜሎስ ያመጣው። ዛሬ በቀርሜሎስ ተራራ የሚታየውን ትርኢት እናያለን። ከድርቁ በፊት የቀርሜሎስ ተራራ በውበት ያሸበረቀ ነበር። ሳያቋርጡ የሚፈሱት ወንዞቹ፣ መስኩ በሚያምሩ አበባዎችና በለመለሙ ዛፎች ተሸፍኖ ሲታይ ያምር ነበር። አሁን ግን ውበቱ በፍጹም ተመጦ ነበረ። ለበዓልና ላጸዱ የተሰሩ መሰዊያዎች ቅጠል በሌላቸው ደረቅ ዛፎች መካከል ተገትረው ይታዩ ነበረ። ከፍ ካሉት ከተራራው ጫፎች በአንዱ ላይ የፈራረሰው የእግዚአብሔር መሰዊያ ይታይ ነበር። ከቀርሜሎስ ሆኖ ወደ ታች ሲታይ የተዘረጋ ሰፊ መሬት ይገኛል። የተራራው ዛፍ ለብዙዎች የእስራኤል መንግስት ክፍሎች በግልጽ ከሩቅ ይታይ ነበር። ከተራራው ስር ከግርጌ ሆኖ ከተራራው ጫፍ ላይ የሚካሄደውን ሁሉ ማየት ይቻላል። ከዛፎቹ ስር ይካሄድ የነበረው የጣዖት አምልኮ ሁሉ የእግዚአብሔር ክብር ተነክቶ ነበረ። ኤልያስ የእግዚአብሔርን ኃይል ለማሳየትና ክብሩንም ለማስመለስ ይህን ተራራ መረጠ። በቀጠሮው ቀን ቁጥሩ ከልክ ያለፈ ሕዝብ እግዚአብሔርን ከካደው ከእስራኤል መካከል በጉጉት ተሰበሰበ። የኤልዛቤል ነቢያትም በሚገባ አጊጠው ቀረቡ። ንጉሱም የክብር ልብሱን ለብሶ ከካህናት ቦታ ከፍ ብሎ የተመደበለትን ቦታ ያዘ። ጣዖት አምላኪዎቹ የእርሱን መምጣት አወጁ። በነቢዩ ትንቢት ለ3 ዓመት ተኩል አገሪቱ በድርቅ መጥፋቷን ስለሚያውቁ የበዓል ነቢያት ልባቸው ተሸበረ። የሚሆነው ነገር አለ ብለው ፈሩ። ነገሩ አላማራቸውም። ያመኑባቸው አማልክቶቻቸው ኤልያስ የሐሰት ነቢይ መሆኑን አላረጋገጡላቸውም። ምክንያቱም ትንቢቱ ደረሰ። የመንግስት ኃላፊነት ክብደት የተጫነው እሱ በፊታቸው ቀረበ። አያችሁ፣ የኤልያስ አሁን ያለበት ሁኔታ እጅግ የከፋ በሆነ ነበር። ኤልያስ ከእግዚአብሔር የእምነትና የጸሎት ትምህርት ቤት ባይመረቅ ኖሮ። በአንድ በኩል 850 ጣዖት አምላኪ ነቢያቶች እና ክፉ ንጉስ አክዓብ ይገኛሉ። በዛኛው በኩል ደግሞ ብቸኛውና አንዱ ነብይ ኤልያስ ይገኛል። ቢጮሁ ቢያለቅሱም ቢጸልዩም ራሳቸውን ቢያዋርዱም ውድ መስዋዕት ቢያቀርቡም ስግደታቸው ከልብ አይመለስም ነበር። በአክዓብ ፊት ቀርቦ ከሐሰተኞች ነቢያት ጋር ፊት ለፊት ተፋጦ በብዙ ሕዝብ ተከቦ የነበረው ኤልያስ የእግዚአብሔርን ክብር ለማስመለስ ብቻውን ተዘጋጅቶ ነበር። የመንግስቱ ክብደት ሙሉ በሙሉ በትከሻው ላይ ያረፈው ያለምንም መከላከያ ከፊታቸው ይገኝ ነበር። በእስራኤል ንጉስ ፊት ያለ ፍርሃት ቀረበ። የበኣል ነቢያት፣ የንጉስ የጦር ኃይሎችና ህዝቡን በሙሉ ከቦት ነበር። ነገር ግን ሲመረመር ኤልያስ ብቻውን አልነበረም። በዙሪያው በበላይም ብርቱዎች የሰማይ ሰራዊት መላእክት ነበሩ። ሃሌሉያ! ሳያፍር ሳይፈራ ነብዩ በህዝቡ ፊት ቆመ። መለኮታዊ ትእዛዝ ለመፈጸም የተሰጠውን ኃላፊነት ደህና አድርጎ ያውቅ ነበረ። በፊቱ ላይ የተረጋጋ መልክ ይታይበት ነበር። ህዝቡ በጉጉት እንዲናገር ይጠብቁ ነበር። መጀመሪያ የፈራረሰውን የእግዚአብሔርን መስዋዕት በአይኑ ገረፍ አድርጎ ከዚያም ወደ ህዝቡ ፊት በመመለስ ኤልያስ እንደ ጥሩምባ ግልጽ በሆነ ድምፅ እንዲህ ሲል ጮኸ። እስከ መቼ ድረስ በሁለት ልብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ። ህዝቡ ትንፍስ አላለም። ከተሰበሰበው ጉባኤ መካከልም አንድ ሰው ታማኝነቱን ለእግዚአብሔር ሊናገር አልፈለገም። ማታለልና እውርነት በእስራኤል ላይ እንደ ጠቆረ ደመና ተዘርግቶ ነበር። ይህ ከሞት የሚያደርስ ክህደት ደርሶ በአንድ ጊዜ አልመጣም።
ቀስ በቀስ ከጊዜ ወደ ጊዜ እግዚአብሔር የሚልካላቸውን ምክርና ተግሳጽ አንሰማም አሉ። ትክክለኛውን ነገር ከማድረግ በተቆጠቡ ቁጥር፣ ንስሐ ለመግባት እምቢ ባሉ ቁጥር ኃጢአታቸው እየከበደ ሄደ ይላል የትንቢት መንፈስ። ከሰማይ ከእግዚአብሔር እየራቁ ሄዱ። አሁንም በዚህ ጭንቅ ጊዜ ለእግዚአብሔር መቆም አቃታቸው። ስራው የጭንቅ ጊዜ ሲደርስበት ክህደትንና ቸልተኝነትን እግዚአብሔር ይጠላል። አሁን በክፉና በበጎ መካከል ያለው የሚካሄደው ጦርነት universe በቅርቡ ተመስጦ እየተመለከተ ነው። የእግዚአብሔር ሰዎች ወደ ዘላለማዊ ዓለም ወሰን ተቃርበዋል። ለሰማይ አምላክ ታማኝ ከመሆን ሌላ ለእነርሱ ሌላ ምን የሚበልጥ ነገር አለ? እግዚአብሔር በዘመናት ሁሉ የሞራል ጀግኖች ነበሩት። እግዚአብሔር ይመስገን ዛሬም አሉት። እንደ ኤልያስ፣ እንደ ዮሴፍና እንደ ዳንኤል ያሉ ጀግኖች ራሳቸውን የእግዚአብሔር ምርጦች ብለው ለመሰየም አያፍሩም። ዛሬስ ወገኖቼ ስራን ለማይፈሩት ተከታዮቹ በረከት ይወርድላቸዋል። ከተሰጣቸው ተግባር የማይሸሹ መክብብ 26 ማን ነው ለእግዚአብሔር ብለው የሚጠይቁ የዚህ አይነት ሰዎች ናቸው። መጠየቅ ብቻ ሳይሆን ታማኝ ነን የሚሉ ወደፊት በመቅረብ የነገስታት ንጉስ የጌቶች ጌታ የሆነውን እግዚአብሔርን እንዲከተሉ ይጠየቃሉ። የዚህ አይነት ሰዎች ፈቃዳቸውን ለእግዚአብሔር ሕግ ያስገዙ ናቸው። ከፍቅሩ የተነሳ ሕይወታቸውን የራሳቸው አድርገው አይቆጥሩትም። ስራቸው ብርሃኑን ከቃሉ ተቀብለው በዓለም በትክክልና በቀጥታ ማስተላለፍ ነው። ዓላማቸው ለእግዚአብሔር ታማኝ መሆን ነው። ሃሌሉያ። እስራኤል በቀርሜሎስ ላይ ሲያመነቱና ሲጠራጠሩ ኤልያስ ንግግሩን እንዲህ ሲል ቀጠለ። ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ። የበኣል ነቢያት ግን 450 ናቸው። ሁለት ወይፈኖች ይሰጡን፣ እነርሱም አንድ ወይፈን ይምረጡ፣ ከየብልቱም ይቁረጡት አለ። በእንጨቱም ላይ ያኑሩት፣ በበታቹ እሳት ይጨምሩ። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨቱም ላይ ያኖረዋለሁ። በበታቹ እሳት አልጨምርም። እናንተም የአምላካችሁን ስም ጥሩ፣ እኔም እግዚአብሔርን ስም እጠራለሁ። ሃሌሉያ። Wow! ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን ይላል። አንድ መዝሙር አለ የምወደው። ስምህን ጠርቶ ማን አፍሯል ጌታ፣ አንተን ይዞ ወጥቶ ማንስ ተረታ? ክንድ ብርቱ ነው ጌታ አምላካችን፣ ስትሰራ አይተናል እኛስ ባይናችን ይላል። የኤልያስ ሐሳብ ምንም ጉድለት ስላልነበረበት ህዝቡ ሐሳቡን በቀላሉ ተቀበሉት። ይህ ነገር መልካም ነው ብለው መለሱ። የበኣል ነቢያትም ነገሩን ለመቃወም አልደፈሩም። ኤልያስ እንዲህ አላቸው፣ እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ፣ በበታችሁም እሳት አትጨምሩ። በውጭ ደፋርና ልበሙሉ ቢመስሉም ውስጣቸው ለውስጥ ለውስጥ ልባቸው በፍርሃት ቀልጦ ነበር ትላለች ኤለን ዋይት ስትናገር። የሐሰት ነቢያት መሰዊያቸውን ሰሩ፣ መስዋዕትንም አስቀመጡት። ከዚያም ጸሎታቸውን ጀመሩ። በኣል ሆይ ስማን እያሉ ሲጸልዩ ጩኸታቸውን በየአካባቢው ባለው ተራራና ሸለቆ አስተጋባ። ነቢያቱ በመሰዊያው ዙሪያ ተሰብስበው እየዘለሉ እየተንከባለሉ አካላቸውን እያቆሰሉ አምላካቸውን እርዳን እያሉ ጮሁ። ጧቱ አልፎ ረፈደ። ይህንን እያሰብኩ ወደ እኔ የመጣው መዝሙር 115 5-8 ያለው ነው። አፍ አላቸው አይናገሩም ይላል አምላካቸው። አያዩም ጆሮ አላቸው። ዓይን ያላቸው አያዩም፣ ጆሮ አላቸው አይሰሙም። አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸው ድምፅ አይፈጥሩም። እነዚህን የሚያበጁ
የሚታመኑባቸው ሁሉ እንደነርሱ ይሁኑ ይላል። ወገኖቼ የጣዖት አምልኮ የኔና የእናንተን ጊዜ እንደማይገባቸው ዋናው ምክንያቱ ምን ይመስላችኋል? ምክንያቱ ኃይል ስለሌላቸው ነው። እምነታቸውን በእነዚህ ጣዖታት ላይ ያደረጉ ሁሉ በመጨረሻ disappointed መሆናቸው አይቀሬ ነው። ዛሬ የታመናችሁበት ነገሮች ምን ይሆኑ? ምናልባት ጥሩ የሚከፍላችሁን ስራችሁን፣ ከጥሩ ዩኒቨርሲቲ graduate ያደረጋችሁበትን ትምህርታችሁን፣ ወይንስ ባንካችሁ ውስጥ የተቀመጠውን ወፍራሙን ገንዘባችሁን? እነዚህ ሁሉ ጥሩ ሆነው ሳለ ልባችንና ሀሳባችንን ግን ከእግዚአብሔር ከሰረቁት ዛሬም ጣዖት መሆናቸው የማይቀር ነው። ልባችን ምን ላይ ነው ወገኖቼ? ተስፋ ያደረግንባቸው የወደፊቱ ህይወታችንን የጣልንባቸው ከእግዚአብሔር ላይ ሌላ ካሉ ሁላችን ልባችንን ልንፈትሽ ይገባናል። እነዚህ ጣዖቶች ምስል ብቻ ናቸው እንጂ ህይወት የላቸውም። በድን ድንጋይ ናቸው ወገኖቼ። እነዚህ ሰዎች ጩኸታቸውን ሲቀጥሉ ህዝቡና ኤልያስ በመደነቅ ተመለከቱ፣ አስተዋሉ። ታውቃላችሁ የትንቢት ቃል የትንቢት መንፈስ ምን እንደሚል? ያታለላቸውን ለመርዳት ሰይጣን ደስ ይለው ነበር አለ። መስዋዕቱን ለማቃጠል መብረቅ ቢልክ ሰይጣን በወደደ ነበር። እግዚአብሔር ግን የሰይጣንን እጅ አስሮ ኃይሉን ስለነሳው አንድም የእሳት ትንታግ ከመስዋዕቱ ላይ አላረፈም ይላል። በመጨረሻ ድምጻቸው ከጩኸታቸው የተነሳ ተዘግቶ ትላለች። ልብሳቸው በደማቸው ተበክሎ ቀሳውስቱ ተስፋ ቆረጡ። ተስፋ ቆርጠው ውድድሩን አቆሙ። ህዝቡ ሁሉ ግራ የገባቸው ነቢያት ሲያደርጉት የዋሉትን አይተዋል። ከመሰዊያው ዙሪያ ሲዘሉ ሲውሉ አይተዋቸዋል። እንግዲህ ከብዙ ተስፋ መቁረጥ በኋላ ኤልያስ ህዝቡን ወደ እኔ ቅረቡ አላቸው። እየተንቀጠቀጡ ወደ እርሱ ሲቀርቡ የእግዚአብሔር ሰዎች ባለፈው ጊዜ መስዋዕት ያቀረቡበት የነበረውን የፈራረሰውን መሰዊያ መጠገን ጀመረ። አሁንም የትንቢት መንፈስ ምን ይላል? ለእርሱ ይህ የፈራረሰ መሰዊያ ከሌላው ከአማረው መሰዊያ ሁሉ እጅግ ያማረ ሆኖ ይታየው ነበር ትላለች። ይህን መሰዊያ ሲያድስ እስራኤሎች የዮርዳኖስ ወንዝ ተሻግረው ወደ ተስፋዋ ምድር ሲገቡ እግዚአብሔር የገባላቸውን ቃል ኪዳን ኤልያስ አስታወሰ። 12 ድንጋዮች መርጦ እንደ ያዕቆብ ልጆች ቁጥር በእግዚአብሔር ስም መስዋዕት ሰራ። ሃሌሉያ! ተስፋ የቆረጡ የበዓል ካህናት በከንቱ ሲደክሙ ውለው አሁን ኤልያስ ምን እንደሚያደርግ ለማየት ወሰኑ። የአማልክታቸውን ድክመት የሚያጋልጥ እንዲህ አይነት ውድድር በመፈጠሩ ኤልያስን ጠሉት። ሆኖም ኃይሉን ፈሩት። ህዝቡ በፍርሃትና በትልቅ ጉጉት ኤልያስ ዝግጅቱን ሲቀጥል ይጠባበቁ ነበር። መሰዊያው ተሰርቶ ሲያልቅ ኤልያስ በዙሪያው ጉድጓድ ቆፈረ፣ እንጨቱን ደረደረ፣ መስዋዕቱን ከመሰዊያው ላይ አስቀመጠ። ህዝቡ መስዋዕቱንና መሰዊያውን ውሃ ሙሉ እንዲሞሉ ታዘዘ። 4 ጋን ውሃ ሙሉ፣ በሚቃጠለው መስዋዕትና በእንጨቱ ላይ አፍስሱ አለ። ደግሞም ድገሙ አለ። እነሱም ደገሙ። እነርሱም ሶስተኛ አለ። ሶስተኛውንም አደረጉ። ውሃው በመሰዊያው ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሞላው። ክህደታቸው እግዚአብሔርን እንዳስቆጣ በማስታወስ ኤልያስ እስራኤሎች ልባቸውን በትህትና ሞልተው ወደ አባቶቻቸው አምላክ ወደ እግዚአብሔር እንዲመለሱ አሳሰባቸው ትላለች። እንዲያ ካደረጉ በእስራኤል ምድር ላይ የደረሰው መርገም ይወገዳል። ከዚያም በማይታየው አምላክ ፊት በትህትና በመስገድ አጭር ጸሎት አቀረበ። የበዓል ካህናት ከጠዋት እስከ ማታ ሲወድቁ፣ ሲጮሁ ሲጮሁ፣ ሲነሱ፣ ሲያደፍቁ ውለዋል።
ኤልያስ ሲጸልይ ግን የማይረሳ አጉል ጩኸት አላሰማም። የቀርሜሎስን ተራራ በመጮህ አላደነቆረም። እግዚአብሔር ከዚያ እንደተገኘና እንደሚሰማው በማወቅ እንዲሁም ሁኔታውን እንደሚመለከት ተገንዝቦ ጸለየ። ሃሌሉያ። የበዓል ነቢያት ከቁጥጥር ውጭ በሆነ ስሜትና በማያስተውል ሁኔታ ሲቀባጥሩ ውለዋል። ኤልያስ ግን ባጭሩና ከልቡ ጸለየ። ከልቡ ጸለየ። እግዚአብሔር ከበዓል መብለጡን እንዲያሳይና እስራኤሎችም ወደ አምላካቸው እንዲመለሱ ጸለየ። አቤቱ የአብርሃምና የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንን ሁሉ በቃልህ እንዳደረግኩ ዛሬ ይገለጽ አለ። ሃሌሉያ። እንደዚህ አይነት ጸሎት ጸልያችሁ ታውቃላችሁ? ጌታ ሆይ ዛሬ እነዚህ ሰዎች እውነት እኔ ያንተ ባሪያ መሆኔን ግለጽላቸው፣ ይገለጽ ዛሬ ብላችሁ ታውቃላችሁ? አንተ አቤቱ አምላክ እንደሆንክ ልባቸውን ደግሞ እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። በሁሉ ላይ ጸጥታ ሰፈነ። የበዓል ካህናት በፍርሃት ተንቀጠቀጡ። ኃጢአታቸውን ስለሚያውቁ በቅርቡ ዋጋቸውን እንደሚከፍሉ አወቁ። ኤልያስ ጸሎቱን ጸልዮ እንደጨረሰ ሃሌሉያ፣ ወዲያው እንደ መብረቅ እየተወረወረ ከሰማይ እሳት ወረደ። በሰማያዊው ላይ በመሰዊያው ላይ አርፎ የቀረበውን መስዋዕት አወደመው። በጉድጓዱ የሞላውን ውሃ ሳይቀር ላሰው። የመሰዊያውንም ድንጋይ አመድ አደረገው። የእሳቱ ብርሃን በተራራ ዙሪያ አበራ። የሕዝቡንም ዓይን ብርሃኑ አጭበረበረው። በታች በሸለቆ ብርሃኑ በሩቅ ታየ። ያዩትም ሁሉ ተደነቁ። በቀይ ባህር እስራኤሎችን ከግብጽ ሰራዊት የለየውን የእሳት አምድ መሰለ። በተራራው ላይ የነበሩት ሰዎች በማይታየው እግዚአብሔር ፊት በምድር ላይ ወደቁ። ከሰማይ የወረደውን እሳት ለማየት ፈሩ። እነርሱንም እንዳያቃጥላቸው ፈሩ። የኤልያስን አምላክ እንደ አባቶቻቸው አምላክ አድርገው መቀበል እንዳለባቸው ተገንዝበው ሁሉም በአንድ ድምፅ እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው፣ ሃሌሉያ አሉ። ጩኸታቸው በተራራው ዙሪያና በታችም በሜዳው ሁሉ ግልጽ ሆኖ ተሰማ። በመጨረሻ እስራኤሎች ከመታለል ተገላግለው ከእንቅልፋቸው ነቅተው ንስሐ ገቡ። ህዝቡ የእግዚአብሔርን ክብር እንዳዋረደ ተገነዘበ። የበኣልን አምልኮ ትክክለኛና ግልጽ ከሆነው ከእግዚአብሔር አምልኮ ጋር ሊያነጻጽሩ ቻሉ። እግዚአብሔር በቅን ፍርዱና በምሕረቱ ህዝቡ ከኃጢአታቸው እስኪመለሱ ድረስ ዝናቡንና ጠሉን ማቆሙን ህዝቡ ተገነዘበ። አሁን የኤልያስ አምላክ ከበኣል ጣዖታት ሁሉ የበላይ መሆኑን ተገነዘቡ። ሃሌሉያ። የበኣል ካህናት የሚያስገርመውን የእግዚአብሔርን ኃይል መገለጥ በፍርሃት ተመለከቱ። ሃሌሉያ። የሚታመን አምላክ ቀርሜሎስ። ይህን መልእክት ከመዝጋቴ በፊት የመጨረሻው መልእክቴ ስለሆነ ትንሽ ነገር እግዚአብሔር ያስተማረኝን መናገር እፈልጋለሁ። ስለ ኤልያስ ነው የምናወራው፣ ስለ እግዚአብሔር አገልጋይ። በመጨረሻ በቀርሜሎስ ተራራ እግዚአብሔር ልክ እንደዚሁ እንደ ተራራው ስም የሚታመን አምላክ መሆኑን ለሕዝቡ ብቻ ሳይሆን ለታማኙ አገልጋዩ አስመሰከረ። የብዙ ሰዎች ሕይወት ተራ ወይም ordinary ኑሮ ነው አብዛኛውን ሕዝብ የሚኖረው። አልፎ አልፎ ግን ሰዎች ያልተለመደ ነገር achieve ሲያደርጉ እንዲያደርጉ እድል ይሰጣቸዋል። ምናልባት በስራቸው ከፍ ያለ እድገት ይሰጣቸው ይሆናል። የተለየ ምናልባት ሰርግ ያገቡ ይሆናል። የልጅ መውለድ ትልልቅ Significant የሆኑ ነገሮች ወይንም ኮሌጅ፣ ዩኒቨርሲቲ ውስጥ በስፖርት ተወዳድረው ታላቅ ቦታን አግኝተው ይሆናል። የሰዎች ታላላቅ ስኬት ቀሪውን ህይወታቸውን define ሲያደርገው እናያለን። ሰዎች በተለያየ ምክንያቶች ከፍ ይላሉ። አንዳንዶች በወጣትነታቸው ታላቅ ስኬትን ያገኛሉ። በተረጋገጠ ዝና ቀሪ ህይወታቸውን ያለፉትን የዓመታት ክብር ላይ በማተኮር ያሳልፋሉ። እንደ ኖህ፣ እንደ አብርሃም፣ እንደ ሙሴ ያሉ ደግሞ አዛውንቶች እስኪሆኑ ድረስ የህይወታቸውን ታላቅ ስኬት አያገኙም። በወጣትነታችን የወደፊቱ ህይወታችን ብዙ ስኬት ይዟል ብለን እንገምታለን። እድሜያችን እየገፋ በሄደ ቁጥር ግን ቀሪ ህይወታችን በመጨረሻ ተስፋ አስቆራጭ የሆኑ ሀሳቦች ወደኛ መምጣቱ አይቀርም። ታላቁ legend Alexander the Great ወደሚታወቀው ዓለም ሲደርስ አለቀሰ ይባላል። ምክንያቱም ከእንግዲህ የሚያሸንፈው ነገር አልነበረምና። ምን ማለት ነው? Alexander the Great የሚታወቀውን ዓለም አሸነፈ። የሚያሸንፈው እስኪያጣ ድረስ አሸነፈ። ከዚያስ ያ ሁሉ ትርጉም የለሽ መስሎ ታየው። ህይወቱ ባዶ ሆነ፣ ውጤቱ ለቅሶ ሆነ። ጁሊያስ ሲዘር ደግሞ ቄሳር ነው መሰል የሚባለው፣ በወጣትነት እድሜው Alexander the Great ገና ህፃን ሆኖ የሚታወቀውን ዓለም እንዳሸነፈ ሲያውቅና እሱ ግን significant የሆነ ነገር ባለማድረጉ አለቀሰ ይባላል። አንዳንድ ሰዎች በህይወታቸው ማድረግ ስላለባቸው ጉዳዮች ብዙም ግድ የላቸውም። በህይወታቸው accomplish ማድረግ ማለት ነው። አንዳንዶቹ የኔ ቢጤዎች ደግሞ በህይወቴ ውስጥ የእግዚአብሔርን ምርጥ ተሞክሮ አግኝቻለሁን ብለው ይጠይቃሉ። ወይንስ የቀረ ነገር አለ? ምርጥ ቀናቶቼ አለፉብኝ ወይ? እግዚአብሔር እስከ እንግዲህ ታላላቅ ነገሮችን ለማከናወን ይጠቀምብኛል ወይ ብለው ይጠይቃሉ። እናንተስ ትጠይቃላችሁ? ስለ እናንተ አላቅም። በግል ህይወቴ አንዳንድ ጊዜ አንዳንድ እንደዚህ አይነቶቹ ጥያቄዎች በአእምሮዬ ውልብ ማለታቸው አይቀርም። አያችሁ፣ ልጆቼ ከቤት ወጥተው ከኔ ርቀው ነው የሚኖሩት። አሁን ከዚህ በፊት ተናግሬያለሁ። የሚሰማው ስሜት በጣም የተለየ ነው። It's not like empty nest ምናምን ነገር አይደለም። እኔ ወደ corporate ስራ ዓለም እንዳልመለስ ያንን ምዕራፍ የዘጋሁ ይመስለኛል። አንዳንድ ጊዜ እነዛ ያሳለፍኳቸው ታላቅ የመነቃቃት ጊዜያቶች ያለፉ ይመስለኛል። በወጣትነቴ እግዚአብሔርን አገልግየዋለሁ፣ ከዛስ በኋላ የሚለው ጥያቄ በእኔ አእምሮ ውስጥ መለስ ቀለስ ማለት ጀምሯል። ሳስበው በኤልያስም ላይ የሆነው ይህ ይመስለኛል። ከዛ በኋላ ኤልያስ ወሳኝ ወቅት ላይ ደርሷል። አሁን ህይወቱ ቀላል ቢሆንም አስደናቂ ስኬትን አግኝቷል። ታላቅ መነቃቃትን በእስራኤል ውስጥ አምጥቷል። አሁን ግን የወደፊት የህይወቱ ዕጣ ፋንታ እርግጠኛ ያልሆነ ይመስላል። ለታላቅ ስራ መዘጋጀት አንድ ነገር ነው። እግዚአብሔር ባለፉት ዓመታቶች 3.5 ዓመታቶች ለዚህ ለታላቅ መነቃቃት እያዘጋጀው ነበረ። አያችሁ፣ ለታላቅ ስራ መዘጋጀት አንድ ነገር ነው። ጉልህ ስኬት ካገኘ በኋላ የህይወትን ትርጉም ለማግኘት መቀጠል ደግሞ ሌላ ነገር ነው። ኤልያስ 3 ዓመት ተኩል ለቀርሜሎስ ተራራ ሲዘጋጅ አሳለፈ። ያ ቀን ሲመጣ ሁሉም ከሚጠብቀው በላይ በሚያስደንቅ ስኬት አሳለፈ። ግን ደግሞ ያለፈ። አሁን ምን ያድርግ? ጥሩዎች ቀናቶች ካለፉ በኋላ፣ ጥሩዎች ቀናቶች ከኋላ አልፈዋል ብለን ስናስብ ከአልጋ መነሳት ፈታኝ ሊሆን ይችላል። ኤልያስም የተማረው ነገር ቢኖር የእግዚአብሔር የህይወታችን ጸሐፊ ሲሆን ሌላ አስደሳች ምዕራፍ ይከፈታል። የወደፊቱ የሚመጣው የህይወት ልምምዶቻችን ካለፉት ጊዜያቶች ሊለዩ ቢችሉም ግን አሁንም አሁንም ጉልህ ሆነው ሊቀጥሉ ይችላሉ። ለምን? ምክንያቱም የታሪካችን ጀማሪና ጸሐፊ እግዚአብሔር ነውና። ተራሮች የኤልያስን ህይወት define ያደርጉታል። በቀርሜሎስ ተራራ ላይ ዝናን አገኘ። በሲና ተራራ ላይ ደግሞ ተሐድሶን ተለማመደ። በመጨረሻ በመጽሐፍ ቅዱስ ላይ ከሙሴና ከመሲሁ ጋር ሲነጋገር በመለወጥ ተራራ ላይ እናየዋለን። የእያንዳንዳችን ህይወት በተከታታይ የተራራ ጫፍ ቢሆን እንዴት ባማረ ይሆን፣ እንዴት ያማረ ይሆን ነበር። ነገር ግን እውነቱ በእነዚህ ተራሮች መካከል ግን የተተዉ ሸለቆዎችና የተራቆቱ ምድረ በዳዎች ይገኛሉ። በወጣነው ከፍ ያለ ተራራ መጠን ወገኖቼ ዝቅ ወዳለው ሸለቆ መውረዳችን የማይቀር ነው። የራሴን ህይወት ሳስበው በተለያየ ቦታ ታላላቅ እንደዚህ መነቃቃትን ኮንፈረንሶችን ካደረግን በኋላ በእነዚህ መነቃቃት ውስጥ ታላቅ የመንፈስ መታደስ አሳልፈን እንደው የሰማይ ቅምሻ ነው ብለን ካሳለፍን በኋላ እዛው ላይ ብቀር ምን ያህል ደስ ባለኝ ነበር። ነገር ግን ከእንደነዚህ አይነት የተራራ ጫፍ ልምምዶች በኋላ ሁሉ ሲያልቅ ወደ ቤት ስመለስ የሚሰማኝ የጨለማ ስሜት ታላቅ ፈተና ነው ማለት ይቻላል። በተራራው ጫፍ ላይ በእኛ ውስጥ የሚሰራውን የእግዚአብሔርን አስደናቂ ኃይል ተለማምደን በሸለቆ ውስጥ ወደ ተለመደው ኑሮ መመለስ በጣም ፈታኝ ሊሆን ይችላል። ነገር ግን አንድ ነገር ማወቅ ያለብን መንፈሳዊ ሰዎችን ከተራ ክርስቲያኖች የሚለየው ተራ የሆኑትን የህይወት ጊዜያቶች እንዴት እንደሚያሳልፉ እንደሚይዙት ስናይ ነው። ዋናው ቁልፉ አያችሁ ወገኖቼ፣ ከገጠመኞቻችን ወይም ከሁኔታዎች ጋር ሳይሆን ያለው ቁልፉ ያለው እግዚአብሔር ጋር ነው። ከእግዚአብሔር ጋር ህይወት ያለው ጉዞ ስንጓዝ በማንኛውም ሁኔታ ሊደግፈን የታመነ ነው። ኤልያስ ይህንን ትምህርት አንድ ጊዜ ተማረ፣ እንደገና ደግሞ መማር ይኖርበታል። አያችሁ፣ የክርስትና ህይወት ሁል ጊዜ ትምህርት ነው። እነዛ ሸለቆዎች የነሰርፓታ ሸለቆዎች በቀርሜሎስ ተራራ ይተካሉ። የኔና የእናንተም ጉዞ ይሄንን ይመስላል። በተራራ ጫፍ ሆነ በሸለቆ ጉዟችን ከጌታ ጋር ከሆነ የምንማረው የህይወት ትምህርት ያስደስተናል እንጂ አይጎዳንም። እንጸልይ። ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናመሰግንሃለን ጌታ ሆይ መልካም አምላክ መልካም አባት ስለሆንክ ዛሬም እንደገና ጌታ ሆይ ታላቅነትህን ስላሳየህን አንተን የታመኑ ሁሉ እንደማያፍሩ ስላስተማርከን አንተ ቀርሜሎስ እንደሆንክ የምትታመን አምላክ መሆንህን ስላሳየህን እግዚአብሔር ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን ስላስተማርከን፣ ስለተናገርከን፣ በልባችን ውስጥ ጉጉትን ስላስቀመጥክ እናመሰግንሃለን። እግዚአብሔር አምላክ የኤልያስን መንፈስ በላያችን ላይ አድርግልን እስከ መጨረሻው እንድንታመን በነኮራት በነሰርፓታ ሸለቆች ታማኝ እንድንሆን፣ የተራራው አምላክ የሸለቆም አምላክ መሆንን እንዳንረሳ አንተ እርዳን። የዘላለም አምላክ እግዚአብሔር ሆይ፣ አንተ እግዚአብሔር ሆይ የኤልያስን መንፈስ በላያችን ላይ አድርግልን። ልባችን ጌታ ሆይ ከምን ጊዜም የበለጠ ናፈቀ። እግዚአብሔር የዘላለም አምላክ አይኖቻችን ከነገሮች ላይ ተነስተው ጌታ ሆይ አንተን ብቻ የሚመለከቱ እንድታረጋቸው እንጸልያለን። ጌታ ሆይ እጅግ አድርገን ለምንሃለን። ዛሬም ጌታ ሆይ ይህ የተማርነው ትምህርት በእኔና በወገኖቼ ልብ ውስጥ እንዲበቅል በቅሎ ደግሞ ፍሬ እንዲያፈራ በጌታ በኢየሱስ ክርስቶስ ስም እንድትረዳ እንጸልያለሁ። ፍሬያማዎች አድርገን እንደ ኤልያስ እግዚአብሔር ሆይ የሚታይ ፍሬ የሚለቀም ፍሬ በሕይወታችን እናፍራ። እናመሰግንሃለን ስለነበረን ጊዜ፣ ስለ አስተማርከን ትምህርት ክብር ምስጋና ላንተ ይሁንልህ። ለሚሰሙት ሁሉ ሕይወት ይሆንላቸው ዘንድ መታደስ ይሆንላቸው ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ስለረዳኸኝ አመሰግናለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም